እዚህ ደረጃ እንድደርስ አበርክቶ ላደረጉ ግለሰቦች ስንሸልም ከኋላ ያለውን ደጀን ብዙ ጊዜ እንረሳውና ቤተሰብን እንተወዋለን። ግለሰቦች መድረክ ላይ ይቆማሉ፣ ግለሰቦች ይወደሳሉ፣ ግለሰቦች በተለያዩ የመገናኛ ብዙሃን ይቀርባሉ፣ ቃለመጠይቅ ያደርጋሉ፣ ስራቸውን፣ ተሞክሯቸውን፣ እውቀታቸውን ያላቸውን ይሰጣሉ። እነሱ እዚህ ደረጃ እንዲደርሱ ትልቁ ሚና የተጫወተው ቤተሰብ ግን ይረሳል። ዛሬ ይህንን ልናስታውስ ስለፈቀዱልንና ቤተሰብን ልናወድስ፣ ቤተሰብን ልናመሰግን እድሉን ስለሰጠን በጣም እናመሰግናለን።
በመጀመሪያ የምሳሌ ቤተሰብ ሽልማት ላይ እኛም ለማዘጋጀት እናንተም ለመሳተፍ እና ምስክር ለመሆን ወደፊት እንዲህ ነበረ ብለን ለማውራት ስለደረስን ስለተገናኘን እጅግ አድርገን እናመሰግናለን። የምቹ ቤት የምሳሌ ቤተሰብ ሽልማትን በማዘጋጀት የደከማችሁ ሁሉ፣ ሲጀመር እንዲህ አይደለም የተጀመረው። አሁን ቀላል ይመስላል አይደል? ሁሉ ነገር ሲያልፍ እንደ ቀላል ይወራል ይባላል እና ቀላል አልነበረም። በጣም ብዙዎች የለፉበት ስራ ነው። አንድም ሰው ቢሆን ለውጥ እንደሚያመጣ እናምናለን። አዳራሹ ሙሉ አይደለም። አዳራሹ ሙሉ ባለመሆኑ ዝግጅቱ ሙሉ አይደለም ማለት አይደለም። በጣም ትልቅ ስራ ስለሆነ ይህን የሰራችሁ የለፋችሁ የምቹ ቤት የምሳሌ ቤተሰብ ሽልማት አዘጋጆች በሙሉ እንኳን ለዚህ ቀን አደረሳችሁ እላለሁ። ለዚህ ቀን ለመድረስ ይህን ዝግጅት አዘጋጅተን ዛሬ almost የሰርጋችን ቀን ነው እንደማለት ነው ለሁላችንም። በጣም ደስ የሚል ቀን ነው። እግዚአብሔር ረድቶናል፣ ወደፊትም ይረዳናል። ስለመጣችሁ እጅግ አድርገን ነው የምናመሰግነው። መልካም የሽልማት ዝግጅት ይሆንላችሁ።
በሮዝ አነሳሽነት ላለፉት 5 ዓመታት ምቹ ቤት የሚል መርሃ ግብር ሲካሄድ ቆይቷል። በአንድ ሰው ተነሳሽነትና ሀሳብ አመንጭነት የተጀመረው ምቹ ቤት ከቤት ወደ ሰፈር፣ ከሰፈር ወደ ማህበረሰብ፣ ከማህበረሰብ ወደ ሀገር ማደግ ስላለበትና የመጣንበትን ስሪትና መነሻ በሚገባው ልክ ማድነቅም ማክበርም መዘከርም ጭምር ስላለብን ነው ይህ ፕሮግራም እንዲዘጋጅ የሆነው። ላለፉት 5 ዓመታት መነሻ ነበር። ነገር ግን ቤተሰብን ስናስብ እኛ ያወቅናቸው በእኛ መርሃ ግብር የተዳሰሱ ብቻ አይደሉም። ሀገር እንደ ሀገር እንድትቆም በአራቱም የኢትዮጵያ ክፍል ያሉ እናት አባቶቻችን የከፈሉት ዋጋ እኛን ብቻ አይደለም፣ ሀገርን ከነክብሩ ጠብቆ እዚህ አድርሷልና ሙያን ከመደገፍ በዘለለ፣ በሙያ አበርክቶ ያላቸውን ሰዎች ከማበረታታት በዘለለ ለዚህ ሁሉ ምንጭና መነሻ የሆነውን ዋና ምሰሶና ማገር ቤተሰብን በልኩ በአግባቡ መዘከር አለብን ከሚል ዓላማ ነው። ስለዚህ በሮዝ አነሳሽነት በምቹ ቤት የተጀመረው ጠባቡ እውቅና የመስጠትና የማበረታታት ስራ ዛሬ ለመጀመሪያ ጊዜ በዙሪያችን ባሉ ዛሬ በምታዩዋቸው በጎ ስራ በሰሩ እናትና አባቶቻችን ይጀመራል። በዛ ጥንስስና መነሻነት ግን ሰዎች ሁሉ በየቤታቸው ውለታ የዋሉላቸውን ያበቋቸውን እዚህ ድረስ እንዲደርሱ ብዙ ዋጋ የከፈሉ የቤት እመቤቶችን፣ የደጅ እመቤቶችን፣ የሀገር ባለውለታዎችንና አባወራዎችን እንዲያከብሩና ይሄ ልምምድም እንደ ሀገር እንዲጀመር ጭምር ታሳቢ ተደርጎ ነው ይህ ፕሮግራም የተዘጋጀውና የሀገር መሰረትን እናጥብቅ፣ የተሰራንበትን መሰረት እንዳይላላ ጥረታችንን እናድርግ። ለአሁን ተሰርተን ደርሰናል። ቀጣይ ትውልድ እዚህ መሰረት ላይ እንዲቀጥል የድርሻችንን እንወጣ በሚል ነው። በአራት ዘርፎችና በአንድ ልዩ ተሸላሚ የዚህን ዓመት መርሃ ግብር እንጀምራለን።
ይህን መርሃ ግብር ያዘጋጁት ሰዎች ሀሳባቸውን አስተላልፈውልናል። አሁን ደግሞ ከዚህ መርሃ ግብር ጋር የተያያዘ ሀሳብ እንዲያቀርቡልን እና የመክፈቻ ንግግሩን በይፋ እንዲከፍቱልን የፕላንና ልማት ሚኒስቴር ምክትል ሚኒስቴር ዴኤታ ክብርት ወይዘሮ ጥሩማር አባተን ወደ መድረኩ ጋብዛለሁ። እባካቸው
ክብር ተቀበሉልኝ።
ቤተሰብ የሁሉም ነገር መሰረት ነው። የዚህ ፕሮግራምም ትልቁ ዓላማ በቤተሰብ ውስጥ ትልቁን ሚና የሚጫወቱት ምርጥ የቤት እመቤቶች፣ ምርጥ የደጅ እመቤቶች፣ ምርጥ አባወራዎች እንዲሁም ደግሞ በልዩ ተሸላሚዎች ያው እንኳን አደረሳችሁ ለዚህ የመጀመሪያው ዙር ተሸላሚ ሆናችሁ ለተጋበዛችሁበት ፕሮግራም እንኳን አደረሳችሁ ማለት እፈልጋለሁ። ያው አባቶቻችን እንደሚሉት ያልተሰራ ትውልድ የተሰራን ሀገር ያፈርሳል ይላሉ አይደል? የተሰራ ትውልድ ደግሞ በመውደቅ ላይ ያለችውን ወይም የተንገዳገደችን ሀገር መስራት ይችላል። እኛ አባቶቻችን እናቶቻችን ዋጋ ከፍለው የቤት እመቤቶች ተብለው ብዙ ሳይነገርላቸው ምናልባት ቤተሰብ ውስጥ ትልቅ ስራ በመሰራቱ በተወሰነም ደረጃ ቢሆን እርሾ ሊሆን የሚችል ሀገራዊ እሳቤን ማስቀጠል የሚችል ትውልድ መገንባት ተችሏል። ስለዚህ ቤተሰብ ለአንድ ሀገር ለመውደቅም ለመነሳትም መሰረት እንደሆነ ለእናንተ መንገር ብዙ ያስፈልጋል ብዬ አላስብም። ግን በተለይ ምቹ ቤት የተረሱ ጉዳዮችን ነው አንስቶ አጀንዳ እንዲሆኑ እውቅና እንዲሰጣቸው የሚያደርገው ማለት ነው። ለዚህም እንደው ከረጅም ጊዜ ጀምሮ በተለይ በቤተሰብ ዙሪያ፣ በሴቶች፣ በሌሎችም ጉዳዮች ስትለፋ ስትደክም የቆየችውን ወይዘሮ ሮዝ መስቲካን አንዴ በጭብጨባ ብታመሰግኑልኝ ደስ ይለኛል። ያው ቤተሰብ እንዳልነው ሰውነት የሚሰራበት፣ ሰው የሚሰራበት ነው ቤተሰብ። በቤተሰብ ውስጥ ደግሞ ቅድም እንዳልኩት የተለያዩ አካላት የድርሻቸውን ይወጣሉ። ከዚህ ውስጥ በትልቁ አስምረንበት የምናየው የእናቶችን ሚና ነው። በተለይ የቤት እመቤት ተብለው ውበታቸውን፣ ጊዜያቸውን፣ ኑሯቸውን፣ ሁሉም ነገራቸውን፣ ደስታቸውንም ጭምር ለልጆቻቸው ለመጪው ትውልድ በማጋራት ትውልድ እንዲቀጥል፣ እሴቶቻችን እንዲበረታቱ፣ የሀገር ግንባታችን የተሻለ እንዲሆንና በተሻለ ኢትዮጵያዊነት እሳቤ ሰው የሆነ ትውልድ እንዲቀጥል ትልቁ ሚና እየተወጡ ያሉት የቤት እመቤቶች ናቸው። ስለነሱ ግን ምንም ተነግሮላቸው አያውቅም። ምናልባት እንደው የሚነገርልን በሚዲያው የምንታየው ወይም ደግሞ በተለያየ profession ስራ እየሰራን ነው የምንለው ነው። ነገር ግን የእኛንና የእነሱን contribution ወይም የቤት እመቤት የሚባሉትንና እኛ ደግሞ በፖለቲካውም በሌሎች ዘርፎችም እየሰራን ያለን ሰዎች ሚናችን በትልቅ ዋጋ ተሰጥቶ ቢታይ በፍጹም አይገናኝም። እውነት ለመናገር ማለት ነው። ትልቁን responsibility፣ ትልቁን የሀገር ግንባታ ተሸክመውት ያሉት ቤት ውስጥ ልጆቻቸው ላይ invest እያደረጉ ያሉ እናቶች፣ የቤት እመቤቶች ናቸው። ይሄን ደግሞ በብዙ መንገድ ማረጋገጥ ይቻላል ማለት ነው። ዛሬ ዛሬ ትውልዱ በአጠቃላይ ከኛ የሚጠበቀው ትልቅ ነገር አለ። ምናልባት እነ ሮዝ ይሄንን ለጅምር አብቅተውት ሊሆን ይችላል። ግን ይሄንን ደግሞ አጠናክረን መቀጠል መቻል ይኖርብናል። ቤተሰብ መሰረት ነው ካልን ቤተሰብ ላይ ተቋማዊ የሆነ ስራ መስራት መቻል አለብን። ምናልባት ነገ እነ ሮዝና ጓደኞቿ ወይም staff ኦቿ ደክሟቸው ቢተውት እንኳን ተቋማዊ ካደረግነው ይሄን አሰራር ነገ ተቋሙ ይቀጥላል ማለት ነው። ነገ ይሄ የረሳነውን የተውነውን ብለን የተቆጨንለትን ዓላማ የሚያስቀጥል ተቋም ያስፈልገናል ማለት ነው። ስለዚህ ምቹ ቤትን በምንችለው ሁሉ ጊዜያችን ከመስጠት ጀምሮ፣ ሀሳብ ከማመንጨት ጀምሮ፣ በፋይናንስም መደገፍ የምንችለው በያለንበት ቦታ ሁሉ በያለን አስተዋጽኦ ለዚህ ፕሮግራም ለዚህ ተቋማዊ አሰራር ይዞ እንዲቀጥል ምቹ ቤትን ማበረታታት መደገፍ ከኛ ይጠበቃል ማለት ነው። እኔም በግሌም በመጣሁበት ተቋምም በዚሁ አጋጣሚ ቃል መግባት ፈልጋለሁ። የምንችለውን ሁሉ ማድረግ እንደምፈልግ። ለምን እንደ መንግስትም አሁን እያየነው ነው እየከፈልን ያለውን ዋጋ ማለት ነው። በጣም አቅለን የምናያቸው ጉዳዮች ዋጋ እያስከፈሉን ነው። እኛ በዚህኛው ስንሄድ አገር ደግሞ በሌላኛው side እየሄደች ስለሆነ ማለት ነው። ስለዚህ ሁላችንም እጅ ለእጅ ተያይዘን እንደዚህ አይነት ተቋማትን በማበረታታት በተለይ የቀጣዩ ትውልድ አገር ተረካቢ ትውልድ በዚህ መልኩ እንዲሰራ እነዚህን አካላት ማበረታታት፣ መሸለም፣ እውቅና መስጠት ተገቢ ስለሆነ ተቋሙንም የዛሬ ተሸላሚዎቹንም ነገ ደግሞ እነሱን እያዩ በርካታ በዚህ ዙሪያ ላይ ስራ የሚሰሩ አካላት እንዲመጡ ማበረታታትና እውቅና መስጠት ከኛ ስለሚጠበቅ ኢትዮጵያዊነት እሴትም ስለሆነ ይሄንን አጠናክረን መቀጠል ይኖርብናል። በአጠቃላይ ፕሮግራሙ የተሳካ እንዲሆን እመኛለሁ። ይሄ ፕሮግራም በዚህ መልኩ እንዲዘጋጅ ከትንሽ ጀምሮ እስከ ትልቅ አስተዋጽኦ ያደረጋችሁትን ሁሉ በዚሁ አጋጣሚ ማመስገን እፈልጋለሁ። እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።
ምሳሌ ሽልማት መሰረት በሆነው በቤተሰብ ጸንቶ ወደፊት ሊቀጥል ተገቢ ነውና የፊት ፊቱን ሳይሆን በጥልቅ ተመልክቶ ውጤት በሚያመጣ በእናት ዓይን ታይቶ ከቤተሰብ ይልቅ ማንስ ይጠበቃል? ከእናት የበለጠ ማንስ ይሞገሳል? ደግሞስ ከአባት ይልቅ ማንስ ይከበራል? እናት ምርጥ ምርጡን የተጣራውን ምግብ በእትብት አስተላልፋ አምጣ በመውለድ ለተሰጣት ሕፃን ጡቷን እያጠባች በትኩረት በተስፋ መሰረትን ጥላ መግባ አሳድጋ መራመድ ሲጀምር ሕፃን ድምፅ ሲያሰማ ሲል አባባ ማማ፣ እውነት ነው ጥያቄው፣ ማን ሰው ይሞገሳል ከእናት በላይማ?
ሶስት ልበ ብርሃን ልጆችን እንግዲህ ለማሳደግ ሀገር የሚጠቅሙ ወገን የሚጠቅሙ ልጆች ለማድረግ በታታሪነት የምትሰራ እናት፣ ሽልማቱ ለእናትሽ ብቻውን ሳይሆን
ለእሷም ጭምር ነው። እሷንም አመስግኗት በእውነት። እንኳን ደስ አላችሁ ብለናል። በድጋሚ ትዕግስት እዚሁ እንዳለሽ አጠር ያለ መልእክት እንድታስተላልፊ በአክብሮት እንጋብዛለን።
እግዚአብሔር ይስጥልኝ። እንግዲህ በአጭሩ ተናግሮታል። የእናቴ ታሪክ ተነግሮ አያልቅም። እውነት ለመናገር እንግዲህ ይሄ የእኛ ቤተሰብ ቤተሰብ ሆኖ ለመቆየት ትልቁን አስተዋጽኦ ያደረገችው ከእግዚአብሔር ቀጥሎ እናቴ ነች። ምንም ማለት አልችልም። እናቴ አሁንም በድጋሚ እወድሻለሁ። መገኘት ያልቻለችው ትንሽ የጤና እክል ስላላት ነው። ጤና እንዲሰጣት እድሜዋን ሊረዝም ነው የምጸልየው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በጣም ደስ ብሎኛል። ከምናገረው በላይ የሆነ ደስታ ነው የተሰማኝ። ሰው አንድ አባባል አለ፣ የቆየ ሰው ከሚስቱ ይወልዳል ይላል ነው አይደል? ያው ቆይቼም ቢሆን እግዚአብሔር አይቶኛል። እግዚአብሔር ሲያየኝ ደግሞ ሰዎች እንዲያዩኝ አይኖቻቸውንና ልቦናቸውን ከፍቷል። እኔ አልደክምም። ሁለት ስም ነው ያለኝ። መመረቂያ እንትኔን እንኳን ሳቀርብ መጽሔቴ ላይ ምንድን ተብሎ ነው የተጻፈው? በግርጌ ከምድረ በዳ የወጣች ትንታግ ይቺ ማናት ይላል። እኔ ከምድረ በዳ ነው የወጣሁት። ነገር ግን ከምድረ በዳ ወጥቼ ምድረ በዳ ሆኜ አልቀረሁኝም፣ እየለመለምኩኝ ነው። ዛሬም ትኩስ ነኝ። የሚበርድ ልቦና አይደለም ያለኝ። እግሮቼ ይሮጣሉ፣ እጆቼ ይሰራሉ፣ አነባለሁ፣ እጽፋለሁ፣ እማራለሁ። ሼፍ ነኝ፣ መምህር ነኝ፣ አርቲስት ነኝ፣ ገጣሚ ነኝ። ያልሆንኩት ነገር የለኝም። ብዙ ነገር መሆን እችላለሁ። ይሄ የሴቶች መገለጫ ነው። ሴቶች እንችላለን። ሴቶች የማንችለው ነገር የለም። ምክንያቱም ሀገር ስናቆም መክረን ነው። ልጆች ስናሳድግ ዘክረን ነው። ባሎቻችንን ስናስተዳድር ዝቅ ብለን ነው። የተከበሩ ባለቤቴ አብረውኛሉ። ምቹ ቤት ሁልጊዜም በሰማይም በምድርም ይመቻችሁ። ከዚህ የተሻለ ነገር እንድታደርጉ እግዚአብሔር ያግዛችሁ።
አመሰግናለሁ። አባታችን ለእኛ መሰረታችን ነው። እንዲህ ስንል ምንድነው የኛ የመቆማችን እዚህ ላይ የመድረሳችን ምሳሌያችን እሱ ነው። የበለጠ ደግሞ ከእናታችን ጋር በመሆን ለእኛ እዚህ የመድረሳችን እንደ አባት እኛ እዚህ ላይ እንድንደርስ ያደረገን አባታችን ነውና አባታችንን እናመሰግናለን። በእድሜ በጸጋ ይጠብቅልን፣ በጸሎታቸው አስቡልን እንላለን። እናመሰግናለን።
የሀገር ባለውለታና ምሳሌ የሚሆኑ ሰው ናቸው። የዚህ ዓመት የምቹ ቤት ባለውለታ ተሸላሚ አድርጎም እውቅና ይሰጣቸዋል። የምሳሌ ባለውለታ ወይዘሮ ቅድስት አሳልፍ ናቸው።
ያለፈውን 21 ዓመት ያዘኑ እንዲበረቱ አድርጌያለሁ። በስተመጨረሻው ባለው በዚህ በ3 ዓመት ከምቹ ቤት ጋር ተገናኝተን ልጆቼ በጡቴ በሞቴ አፈር ስሆን የሚል ጉባኤ፣ ጦርነት ልጅ አይወልድም፣ ልጅ ግን ይወስዳል፣ ያስቀራል፣ ያበላሻል በሚል ተገናኘን፣ ተግባባን ማለት ነው። እኔ እንኳን ለመሸለም አላሰብኩም። ልሸልማት ያመጣሁት ሀሳቡም የለኝም። እግዚአብሔር ያክብርልኝ። እንግዲህ ሰዓቱ ሲደርስ ይመስለኛል። እንግዲህ እኔ እለት እለት አለመኖርን ማስብ እናት ነኝ፣ ግን እሻማለሁ ራሴ በተቻለ መጠን ያለመኖር መልካምነት ስለሚታየኝ ከመኖር መኖር ከባድ ነው እላለሁ። ከማገኘው ትምህርት አለመኖር እረፍት ነው፣ ግን ከማረፌ በፊት መስራት እፈልግ ነበረ። እንግዲህ እንድበረታ መሰለኝ ምቹ ቤት የሸለመኝ። እግዚአብሔር አምላክ ደግሞ ይችን የተባለችውን ሰባም ቢሆን ካልነሳኝ እበረታለሁ፣ ያበርታልኝ። ከምቹ ቤት ጋር አብረን እንተጋለን። እግዚአብሔር ይስጥልኝ።
ብዙ ሽልማቶች ላይ በሀገር ውስጥም በውጭም እሳተፋለሁ፣ ተጠርቼ እታደማለሁ፣ አንዳንዶቹም ላይ እሸለማለሁ፣ እመሰገናለሁ። ግን እንደዚህ ያለ የቤተሰብን መሰረት ያደረገ ሽልማት በህይወቴ አላሰብኩትም። ግን ሮዝ ከ20 ዓመት በፊት በጣም ሕፃን ልጅ ጩጬ ሆና ነው ማውቃት። ከብዙ ምን አይነት ደጋግ ቤተሰብ እና ትልቅ ቤተሰብ የሚወለዱ ልጆች ዋጋና ፍቅር ክብር የሚያውቁ ሰዎች ናቸው። የዚህ አይነት value ዋጋው የሚገባቸው ሰው ማመሰግነው እዚህ የተገኛችሁት፣ ጊዜያችሁን ሁሉም ሰጥታችሁ የመጣችሁት ሚዲያዎችን፣ በሀገር ውስጥም በውጭም ይሄን ፕሮግራም የምትመለከቱ ሰዎች፣ ኢትዮጵያ መከራ ውስጥ የወደቀችው፣ ኢትዮጵያውያን መከራ ውስጥ የወደቅነው በአግባቡ ባልተሰሩ ልጆቿ ነው። ይሄን አስረግጬ መናገር ፈልጋለሁ። በአግባቡ በጥሩ ቤተሰብ ተሰርቶ ያደገ ሰው እንኳን ቤትና ሀገር ሊያፈርስ፣ እንኳን ክቡሩን የሰውን ፍጡር በእግዚአብሔር በአርአያ ሥላሴ በአምሳለ እግዚአብሔር የተፈጠረን ሰው ሊገድል ሊያገዳድል ይሄ ሁሉ አይሆንም ነበር። በ3 ዓመት የሆነው በ100 ዓመት ያላለፈውን ያላለቀው የሰው ልጅ ኢትዮጵያ ውስጥ ዋጋ ከፍለናል። 80 ቢሊዮን ዶላር በላይ በ3 ዓመት አውድመናል። እንደገና መልሶ አበድሩ እንላለን። ይሄ ሁሉ ካልተሰሩ ሰዎች የመጣ ጣጣ ነው። እኔና እሱ ለብቻዬ ማዕት ሀገር በመንከራተት በጦርነቱ ወቅት ያየነው የብዙ ቤተሰብ መፍረስ ውስጤን ስለሚበላኝ ቤተሰብ ላይ ከተሰራ ዜጎች ላይ ተሰራ ማለት ነው። ቅብብሎሽ ቤተሰብ የሰራው ሰው ለቤተሰብ ክብር ፍቅር አለው። ስለዚህ እናቴንና አባቴን፣ አቶ ኃይሉ ማዘንጊያ ነፍስህን ይማር አባቴ፣ ደጉ አባቴ፣ እናቴ በሪቱን በቀለ ደግ እናት፣ እኛ ቤት ምግብ ሲሰራ እንኳን ብዙ ወጥ ከተሰራ፣ ብዙ መልካም ነገሮች ከተሰሩ ወይ ሀዘን የደረሰበት ሰው አለ፣ ወይ ለቅሶ ልትሄድ ነው፣ ወይ የታሰረ አለ፣ ወይ የወለደ አለ፣ ወይ ምናምን እንዲህ ሆነን እንዲህ ያሉ እናቶች ያሳደጉን። ይህን ሳረግ ላንቺ በዚህ አይነት ሁኔታ ውስጥ ሆነሽ እነዚህ ልጆች ስታደርጊ ለመጀመሪያ ጊዜ ይሄን ማድረገው ገና ብዙ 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 የምሰራው ፋውንዴሽን የሚሰራው ብዙ የዚህ አይነት ነገሮችን አይኔ ብዙ መከራ አይቷል። የእናቴ መታሰቢያ የወላጆቼ መታሰቢያ ስለሆነ ነው። ቤትኤል የእግዚአብሔር ቤት ማለት ነው። የእግዚአብሔር ቤት የእግዚአብሔርን ስራ ነው የሚሰራው። ስለዚህ እንበርታ።
ይሄ ሁለተኛው የሚቀጥለውን ዓመት በትልቅ ፕሮግራም በትልቅ አዳራሽ የ government ሰዎች በሉ ወላ ዳያስፖራ በሉ በየትም በአገር ውስጥም በውጭም ያላችሁ ባለሀብቶችም ትልልቅ ተቋማቶችም ቤተሰብ ላይ እንድንሰራና በየቤታችሁ በየአካባቢያችሁ ያሉትን ቤተሰብ የሰሩ ሀገር ሰሪዎች እና ሰው ሰሪዎች እነሱ እንድናከብር በፈጣሪ ስም እለምናችኋለሁ። ከምቹ ቤት መስራችና ከሮዝ መስቲካ እና ከአጋሮቿ ጋር አብራችሁ እንድትቆሙና አብረን እንድንሰራ በሰፊው እንድንቀጥል እቺ ገና ጅምር ነች። ዛሬ የመጣችሁት ግን እርሾው ላይ የተገኛችሁት እግዚአብሔር አብዝቶ ይባርካችሁ።
በጣም እናመሰግናለን። ፐርፐዝ ብላክ ትንሽ ነገር።
እሺ፣ እንዴት ናችሁ? Late ሆኜ ነው የመጣሁት፣ ግን ባየሁት ነገር በጣም ደስ ብሎኛል። ስለ family ማውራትም ሆነ እነሱንም ደግሞ ማወደስ ትልቅ ነገር ነው አይደለ? እና ሮዚ በጣም ነው የምናመሰግንሽ። ዛሬ በጣም የገረመኝ ነገር ምንድን ነው? ብዙ ጊዜ ሰዎች የሚወደሱት ውጪ ላይ ያሉ ሰዎች ብቻ ናቸው። ዛሬ ላይ ግን ያየሁት ቤት ውስጥ ሆነው ልጆቻቸውን አስተምረው ብቁ ያደረጉትን ዛሬ እዚህ መድረክ ላይ ደግሞ ሽልማት ሲሰጣቸው አይቻለሁ እና በጣም ደስ ብሎኛል። በጣም thank you። እኛም ደግሞ ይህንን support እናደርጋለን። ከ family ነው ሁሉ ነገር የሚጀምረው። ሀገር የምታድገው family ሲኖር ነው፣ ቤተሰብ ሰላም ሲሆን ነው እና ትልቅ ሀሳብ ስለሆነ በጣም ደስ ብሎኛል እዚህ በመገኘቴ። Thank you።
መጀመሪያ ስለተሸለመች በጣም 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 ነው ደስ ያለኝ። በጣም ከምልሽ በላይ ትንሽ ስሜታዊ ሆኜ ነበረ ቅድም በሽልማት ሰዓት። እና ከኔ ከምሸለም እናቴ በመሸለሟ እጅግ እጥፍ ድርብ ነው ደስታው፣ ልነግርሽ አልችልም። እና እናቴም እንግዲህ በጤና ጠብቆ እግዚአብሔር እስካሁን ድረስ አቆይቷት ለዚህ ስላበቃት በጣም ነው የማመሰግነው እግዚአብሔርንም። የቤት እመቤትነትን ቀላል አድርጎ ማየት ከባድ ነው፣ ማለት አይገባም ማለት ነው። እና ምክንያቱም ቤት ውስጥ ነው ሁሉ ነገር ያለው፣ ማለት ቤተሰብ ነው አይደል ማህበረሰብ ሀገርን የሚፈጥረው። እና ጥሩ ቤተሰብ ጥሩ ልጆችን ይፈጥራል፣ ጥሩ ማህበረሰብን ይፈጥራል፣ ሀገርን የሚገነባው ቤተሰብ ነው። እና ቤት ውስጥ የሚሰራውን ነገር ነው ውጪ ስናየው፣ ውጪ የምናየውን ነገር ነው ብዙ ጊዜ የምናመሰግነው፣ value የምናደርገው፣ ግን በፍጹም ያ ትክክል አይደለም። እና ቤተሰብ በጣም ትልቅ ለሀገር ዋልታ ምሰሶ ነው የሚባለው ለዛ ነው። ስለዚህ እነዚህ አይነት ፕሮግራሞች እንዲኖሩ እንዲበረታቱ ያው እንግዲህ እሱ ነው ሀሳብ መስጠት የምፈልገው። ስለ እናቴ ልል የምፈልገው እጅግ በጣም ጠንካራ እናት ነች። ያው እኔ በየቦታው ጠንካራ እባላለሁ። ጠንካራ የተባልኩበት ምክንያት ጠንካራ ቤተሰብ ስላለኝ ነው። እናቴ በጣም ጠንካራ ስለሆነች እኔም ጠንካራ ሆንኩኝ ማለት ነው። እና ቤተሰብ እንግዲህ መልካም ቤተሰብን ለማፍራት የቀደመው ቤተሰብ ትልቅ ዋጋ አለው ማለት ነው። እና ቤተሰብ ላይ የሚሰሩ ስራዎች እንደዚህ መበረታታት አለባቸው። እናቴን በዚህ አጋጣሚ በጣም ነው የምወድሽ እናቴ፣ ከዚህም በላይ ክበሪልኝ፣ ከዚህም በላይ ክብር አይተሽ በእድሜ እንድትኖሪልኝ እመኛለሁ። አመሰግናለሁ።
ደስ ብሎኛል። ያው ሰው የሚታይበት የራሱ ጊዜ አለው። በዚህ ጊዜ ደግሞ እንድታይ የረዱኝን፣ ያገዙኝን፣ እኔን ያነበቡኝን፣ የተረዱኝን፣ ለዚህ ማዕረግ ያበቁኝን ሰዎች ሳላመሰግን አላልፍም። ያው በጊዜው እግዚአብሔር ሲያየኝ ታይቻለሁኝ። እግዚአብሔር ሲያየኝ ደግሞ ሰዎች እንዲያዩኝ ሆኗል። ምቹ ቤት ደግሞ ምቹ ሁኔታ ፈጥሮ እኔን ስለጋበዘኝ በጣም ደስ ብሎኛል። ይሄ ደግሞ ለእኔ ብርታት ነው እጅግ በጣም ከማስበው በላይ። ምክንያቱም ሰው ሲታይ፣ ሰው ሲበረታታ የባሰ እንደገና ባለው ነገር ላይ እየጨመረ ይሄዳል። ለሌሎች ምሳሌ እየሆነ ይሄዳል። ዝግጅታችሁም ያው ምሳሌ Events ነው። ምሳሌ Events ደግሞ ለዚህ ፕሮግራም እኔን ሰው አድርጎኝ እዚህ አቅርቦኝ ይህን ፕሮግራም እንዳቀርብ ወይም ደግሞ ሌሎች በእኔ ምክንያት፣ በእኔ ብርታት ምክንያት እንዲበረታቱ፣ እንዲነሳሱ ምክንያት እንደሆኑ ስለጋበዘኝ እጅግ በጣም አመሰግናለሁ። ማንም ሊገምተው በማይችል ደረጃ ትላልቅ የህይወት ውጣ ውረዶችን አሳልፌያለሁ። ግን ለአንድም ጊዜ ተንበርክኬ ወደኋላ ለመሳብ ወይ ደግሞ ከነበርኩበት ለመመለስ አልሞከርኩኝም። ሁል ጊዜም ተስፋ አድርጋለሁ። ሁሌም መስሪያቴን ስለሆነ፣ እግዚአብሔር እንዲረዳኝ ስለሆነ፣ ልጆቼን ሳሳድግ፣ ኑሮዬን ስመራ፣ ራሴን እንድመለከት፣ ገሌ እዚህ ጋር ደርሷል፣ ገሊት እኮ እንደዚህ ተመረቀች፣ ገሊት እኮ እንደዚህ አገኘች ሲባል እኔም ደግሞ ሰርቼ እደርሳለሁኝ ነው እንጂ ብዬ እኔም ራስ እንትን አለም ብዬ ምራቄን አልመጥም። ያ መሆኑ በጣም ለእኔ ጠቅሞኛል። ማሚቱ የምትተኛው 4 ሰዓት የሞላ እንቅልፍ የላትም በሌሊት ውስጥ። አነባለሁ፣ መጠየቅ አልወድም። አንብቤ መረዳት ነው የምፈልገው። እሰራለሁ፣ ሞክራለሁ። ስሞክር ደግሞ ያው ይሳካልኛል። ባይሳካልኝ እንኳን እንደገና ሌላ ሙከራ እጀምራለሁ። ልጆቼን ሳሳድግ ባለቤቴንም ጎን ለጎን፣ ያው ባል ገመና መሸፈን ቀላል ነገር አይደለም። ብዙ ጊዜ ያለ ስራ አሳልፏል። ነገር ግን ስራ የለህም ብዬ ባለቤቴን ከነበረበት ማዕረግ ዝቅ አድርጌው አላቅም። ያው እንደ አባቴ ነው የምንከባከበው። ምክንያቱም አንድ ጊዜ በእግዚአብሔር ዘንድ ለእኔ የተሰጠኝ ሰው ነውና ባለቤቴን አክብሬ፣ ልጆቼን ተሸክሜ፣ የማይወጣው ውጣ ውረዶችን አልፌ እዚህ ላይ መድረሴ ለእኔ እግዚአብሔርን እንዳመሰግን እጅግ በጣም ትልቅ ምክንያት ነው የሚሆነኝ። ዛሬ ላይ ደግሞ እኔ እድሜ 52 ነው። በዚህ እድሜ መሮጥ፣ ቀን ሲሰሩ ውሎ ማታ ትምህርት ቤት መሄድ፣ ከትምህርት ቤት ሲመለሱ ደግሞ እንደገና ቤት ውስጥ ስራ መስራት፣ ልጆችን ማገልገል። የልጅ ልጆች አሁን አብረውኝ ነው የሚኖሩት። እነሱን አጣጥባለሁ፣ ለነሱ ለነጋቸው የሚሆን ነገር አዘጋጃለሁ። ሌሊት ተነስቼ ምሳ አቋጥራለሁ። ትምህርት ቤት መሄዳቸውን ሳረጋግጥ እኔም ደግሞ ተነስቼ ወደ ስራ እሄዳለሁ። በስራ ጓደኞቼ ዘንድ እጅግ በጣም ተወዳጅ ነኝ። ብዙ ማህበራዊ ተቋማት እናገለግላለሁኝ። በተለይ በተለይ ሴቶች የኔን የህይወት ተሞክሮ እንዲቀስሙ፣ በቤት ውስጥ ተዘግተው እንዳይቀመጡ ስልጠና እሰጣለሁኝ። በየወረዳዎቹ እየሄድኩኝ እኔ ስልጠና ስሰጥ አንድ ቀን 5 ሳንቲም ተከፍሎኝ አያውቅም። ያው ልምድ ማካፈል ነው፣ ማበርታት ነው እና የኔ ስራ። ለምን ሴቶች ባሎቻችሁን እጅ ብቻ ጠብቃችሁ ትቀመጣላችሁ? ስለዚህ መበርታትና መስራት አለባችሁ። እኔ እዚህ ደርሼ ነው እዚህ የደረስኩትኝ፣ ዝም ብዬ አይደለም። እንደዚህ አይነት የህይወት ውጣ እውነት አንቺ ነሽ ይሉኛል እና ይሄ ለእኔ በጣም ትልቅ ነገር ነው። አዎ እኔው ነኝ። እኔ አሁን እንደገና የተፈጠርኩ ያህል አይደለም የሚሰማኝ፣ እንደገና አዲስ የሆንኩን ያህል ነው የሚሰማኝ። እንደገና በየቀኑ እየታደስኩ የሚሄድ ያህል ነው የሚሰማኝ እና በእርግጥም ደግሞ እየታደስኩኝ ነው። ገና ነው የኔ ሞራል፣ እስከ PhD ድረስ እማራለሁ ብዬ ተስፋ አደርጋለሁ።
በጣም አሪፍ፣ ይሳካል ብለን ተስፋ እናደርጋለን።
እንዲህ አይነት ዝግጅቶች ያው የተደበቁ የማህበረሰብ ክፍሎች ለካስ እኛም እዚህ ቦታ መምጣት እንችላለን፣ ለካስ ሰዎች ያዩናል፣ እንዲህ አይነትም ተቋም አለ ወይ፣ ሰዎችን በባትሪ እየፈለገ እንዲታዩ፣ እንዲበረቱ፣ የወደፊት እጣ ፋንታቸው እንዲስተካከል የማበርታት ስራ ነው አሁን የሚሰራው ይሄ ምቹ ቤት ሚዲያ። ምክንያቱም ሰዎችን መሸለም ማለት ቀላል ነገር አይደለም። ትችላለህ ማለት ነው። መሸለም ማለት ትችላለህ ማለት ነው። ስለዚህ ሰው ትችላለህ በተባለ ቁጥር ደግሞ እንደሚችል ሰርቶ ያሳያል እና ማበርታት ነው፣ ማበረታታት ነው። ሰው መቼም ገንዘብ ቆጥሮ አይደለም ለሰው ልጅ የሚሰጠው። በርታ የሚለው ቃል ራሱ ሰዎችን እያነጸ፣ ሰዎችን እያበረታ፣ ሌላ ጉልበት እየፈጠረ ይሄዳል። ስለዚህ ይሄ ሚዲያ፣ ይሄ ምቹ ቤት እውነትም ምቹ ቤት ነው። ሰዎቹን እግዚአብሔር ይባርካቸው። የዚህን ፋውንዴሽን የመሰረተች በጣም ትንሽ ልጅ ናት። ነገር ግን ትልቅ አእምሮ የተሰጣት፣ እግዚአብሔር አብዝቶ እንዲባርካት፣ ስራዋን እንዲባርክላት እጸልያለሁ። አንድ ቀን እኔም የዚህ ድርጅት አጋር እሆናለሁ ብዬ እገምታለሁ። ምክንያቱም እሰራለሁኝና እንደማልወድቅ ስለሚሰማኝ እንደው በገንዘብ support ባላደርግ መጥቼ የማበርታት ስራ እሰራለሁኝ ብዬ እገምታለሁኝ። ሴቶች ሲበርቱ ነው። ሴቶች ቤት ውስጥ ተዘግተው ከሚቀመጡ ይውጡ፣ ራሳቸውን ይውጡ፣ ይማሩ። መማር እንኳን ባይችሉ የሚያገኙትን ስራ በጥበብ ይስሩ። አሁን በጣም ትናንሽ ስራ ተመርጠው ሲሰጣቸው እኔ አልችልም፣ ልጄን ማን ይይዝልኛል ይላሉ። ልጅ ይዘው የሚሰሩ ሰዎች በጣም ብዙ ናቸው። እኔ ልጆቼን ሰርግ ቤት እንኳን ይዤ አልሄድም ነበረ። ልጆቼን አንዱን ከአንዱ ጋር እያጠባበቅኩኝ ነበረ። ልጆቼን አስቀምጬ ሰው ፊት እንዳያይብኝ፣ ሰዎች ኤጭ እንዳይሉብኝ ገመናዬን ሽፍን አድርጌ የኖርኩት። ፈረንጅ ነው የሚመስሉት የኔ ልጆች። አሁን አብረኝ ያለችው ልጄ መምህርት ናት፣ የሁለት ልጆች እናት ናት። እና የኔ ልጆች በጊዜ ነው ትዳር የያዙት። ያ መሆኑ ደግሞ በጣም ደስ ይለኛል። ለካ ሴት ስኬታማ ነኝ የሚለው ነገር ይሰማኛል። ሌሎችም ሴቶች፣ ሌሎችም ቤት ውስጥ የተቀመጡ ሴቶች ስኬት ዝም ብሎም እንደማይመጣ፣ በጥረት እንደሚመጣ፣ በመስራት እንደሚገኝ፣ ሙከራ ደግሞ መልካም እንደሆነ፣ ራስን ማበርታት ደግሞ ትልቅ ነገር እንደሆነ ተስፋ መሰነቅ መቻል ይኖርባቸዋል።
Actually ጉዳዩ ትልቅ ጉዳይ ነው፣ እውነት ለመናገር ማለት ነው። ያው ለሀገር መሰረት የሆነን ነገር መንግስታዊ የሚሆን መንግስታዊ ያልሆኑ እንደዚህ እንደ ምቹ ቤት አይነት ተቋማት በዚህ ደረጃ ተነሳስተው በራሳቸው initiative ለመስራት ሲዘጋጁ እንደ መንግስት አካልም እንደ ግለሰብም ቤተሰብ ጉዳይ ሁላችንም ስለሚያገባን፣ የሀገር ግንባታም ሁላችንም ስለሚመለከት፣ ባለመስራታችን ደግሞ የመጣውን ውጤት ሁላችንም cost እያደረግነው ስለሆነ፣ ዋጋ እየከፈልንበት ስለሆነ እዚህ ጉዳይ ላይ መስራት እጅጉን በጣም ደስ የሚል ሀሳብ ስለነበር እውነት ለመናገር የኔ contribution ያን ያህል ትልቅ ነው ብዬ አላስብም። ግን at least support በማድረግ በሀሳብ በጣም ትልቅ አድካሚ ስራ ነው የሰሩት። Normally ሌሎች ናቸው በደንብ የደከሙበት። እኔ ግን በመገኘቴ ይሄ ስራ successful ሆኖ በማየቴም ነገ ደግሞ ከዚህ በላይ ትልቅ ይሆናል ብዬ ስለማስብ ተቋማዊ ሆኖ ትልቅ ስራ እንዲሰራበት ስለምመኝ በጣም ደስ ብሎኛል። እኔ by the way በቤት ውስጥም የቤት እመቤት ተብለው የሚሰሩትን ሰዎች ከሚያደንቁት ሰዎች ውስጥ ነኝ። እንደው ይሄን እድልም አግኝተው ልጆቻቸው በእነሱ እጅ የሚያድጉ፣ ለባሎቻቸውም መከታ የሚሆኑ by the way ትልቅ ትምህርት ቤቶች ናቸው እናቶች። ስራቸውን ስራ የምንለው እንግዲህ ይሄኛው ከሆነ ማለት ነው። ግን እዛ ውስጥ ያለው ስራ ደግሞ እጅጉን በጣም ከባድ ነው። እኔም ለ3 ወር ለ4 ወር ራሴ አይቼዋለሁ ማለት ነው። At least ከ masters እንደተማርኩ በ transition ኑ በነበረው 4 ወር ውስጥ ቤት ውስጥ ያለው ስራ እጅጉን በጣም ከባድ ነው። እውነት ለመናገር ለልጆቻቸው ሞዴሎች ናቸው እናቶች፣ ለልጆቻቸው አስተማሪዎቻቸው ናቸው፣ መካሮቻቸው ናቸው፣ ጠባቂዎቻቸው ናቸው፣ መጋቢዎቻቸው ናቸው። አሁን በጣም ብዙ ስራ ውስጥ ነው እዚህ ውስጥ ያለው ማለት ነው። እውነት ለመናገር የቤት እመቤት የሆነች እናት የምትሰራው ስራ እኛ በአንድ profession በሆነ ጉዳይ ላይ ብቻ ነው የምንሰራው። እውነት ለመናገር አደባባይ ላይ ያለን የምንለው ሰዎች፣ የቤት እመቤቶች ግን በሁሉም መስክ ለባሎቻቸው even አማካሪዎቻቸው ናቸው። እውነት ለመናገር ከአንድ ጠንካራ ወንድ ጀርባ ጠንካራ ሴት አለች ምናምን ይባላል። ከዛ በላይ ነው እውነት ለመናገር። ባሎቻቸው ደክመው ወይም ደግሞ በሚሰሩት ስራ የሆነ ምክር እንኳ ቢፈልጉ የመጀመሪያ አማካሪዎቻቸው፣ advice የሚሰጧቸው፣ የሚያበረቷቸው፣ የሚያጠነክሯቸው እነዛ የቤት እመቤት የምንላቸው እናቶች ናቸው ማለት ነው። ልጆች ላይ ደግሞ ልዩነቱን እያየን ነው። አሁን በአሳዳጊዎች የሚያድጉ ልጆች፣ እኛ የመንግስት ስራ ላይ ያለን እናቶች የእኛ ልጆችና የቤት እመቤት ተብለው ደግሞ ያሳደጓቸው ልጆች አንድ አይደሉም። እውነት ለመናገር እኛ እንደው ውሏቸውን እንጠይቅ ይሆናል፣ የተወሰነ ነገር ላይ ይሆናል እንጂ at least mentally ምን አይነት feeling እንዳላቸው፣ ችግራቸው ምን እንደሆነ በእያንዳንዱ ሂደታቸው ውስጥ የእናትን ፍቅር እያገኘ ያደገ ልጅ confidence እና በአሳዳጊ ወይም በሞግዚት ያደገ ልጅ አንድ አይደለም። Even ለስራውም successful የሚሆነው በነዛ በቤት እመቤት በምንላቸው እናቶች ያደጉ ልጆች በሁሉም መስክ successful ናቸው፣ በጣም confident ናቸው። እና ትልቅ ስራ ነው እየተሰራ ያለው። አገርም የሚገነባው ደግሞ በእንደዚህ አይነት እናቶች ዋጋ ነው፣ sacrification ነው። ይሄን እያየ ነው ስለሆነ ማለት ነው። ምክንያቱም የተሰራ ሰው የተሰራ ትውልድ ሀገርን እንደሚገነባ፣ ያልተሰራ ትውልድ ደግሞ የተሰራን ሀገር እንደሚያፈርስ ከዚህ ጊዜ በላይ ማሳያ የሚሆን ነገር አለ ብዬ አላምንም። ስለዚህ አሁንም እዚህ ላይ በደንብ መሰራት መቻል አለበት። የቤት እመቤት ነን የሚሉ እናቶችም በራሳቸው ትልቅ ክብር ሊሰማቸው ይገባል። ትልቅ ዋጋ እየከፈሉ ነው። ትልቅ ለሀገር contribute እያደረጉ ነው። ትውልድ እየገነቡ ነው እና እነሱም ደስታ ሊሰማቸው ይገባል። እኛም ሁልጊዜ ልናመሰግናቸው እውቅና ልንሰጣቸው ይገባል እና ትልቅ የተረሳ የሚመስል issue ላይ ስለሆነ ምቹ ቤት እየሰራ ያለው በድጋሚ ምቹ ቤትንም በጣም አመሰግናለሁ።
በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም ቤተሰብ ላይ የሚሰራ እነዚህ ተቋምና ሰዎች ሲገኙ የብዙ ችግሮቻችን መሰረቱ ከኋላ ጎርጉረን ስንመለከተው ካልተሰሩ ሰዎች የሚመነጩ ናቸው ችግሮቻችን እና ቤተሰብ ላይ መስራት የግዴታ አስፈላጊ መሆኑን በዚህ መገንዘብ ይቻላል። ስለዚህ የዚህ አይነት ነገር ላይ ጊዜን ማጥፋት፣ ገንዘቤን ማጥፋት እንደ ግሌም እንደ ቤተሰብም እንደ ተቋምም እንደ ፋውንዴሽናችን የ family foundation ነው። የዚህ አይነት ነገሮች support እናደርጋለን። ከኛ ጀርባ ደግሞ በሀገር ውስጥም በውጭ የሚረዱ፣ ሰው ሰው የሚሸቱ፣ ሰው መስራት የሚወዱ፣ አገር መስራት የሚወዱ ሰዎች አሉን። ስለዚህ እዚህ ላይ መሳተፍ መገኘት ለእኔ ትልቅ ክብር፣ ትልቅ ደስታ ነው። አርአያነቱ እንዲታይ ነው የምፈልገው። የተበተኑት ቤተሰቦች ላይ ያየሁት መከራና ስቃይ ራሴ በሽተኛ depression ና stress ውስጥ እስክገባ ድረስ ነው። በጸበልና በሐኪም እርዳታ ነው። አሁን ድረስ የማይቆም እንባ ያየሁት ስቃይና መከራ ነው። ያየሁት ቤተሰብ፣ ያየኋቸው እናቶች በትግራይ፣ በጎንደር፣ በወሎ፣ በጎጃም፣ በአፋር፣ በምን በሰው ሰራሽ የጦርነት ግጭቶች በምናምን። ስለዚህ ያ ነገር ከመሆኑ በፊት በረሃብም ጭምር በችግርም በኢኮኖሚያዊ ችግር በፖለቲካዊ ችግር ማት ነው። ስለዚህ እነዚህን ሰዎች አስቀድሞ እንደዚህ አሁን መከራ ውስጥ ያለችን ሴት እናት፣ ለዛውም አይነ ስውር ሆና እነዚህ ልጆችን ማሳደግ መከራ የምታይን ሴት እሷ መርዳት ማለት አገሪቱን ከ26 ሚሊዮን የኢትዮጵያ ውስጥ ካሉት ቤተሰቦች 130 ሚሊዮን ነን አሁን ዜጎች፣ ለአንድ ቤተሰብ አምስት ሰው እንኳን ብታረጊ 26 ሚሊዮን ቤተሰብ አለ። አንዱን ቤተሰብ ቢያንስ survive ማድረግ እንዲችል መልሶ ማቋቋሙን ባትቺ እንኳን ለዕለት ለሚያስፈልጋቸው ነገር መድረስ መቻል፣ አይዟችሁ ሰው አላችሁ ማለት ማሳየት፣ ሁላችንም እንዲህ ብናደርግ ብዙ ሺህ ቤተሰቦችን ከመበተን ከመፍረስ እናድናለን። ያ ደግሞ indirectly ሀገርን ከመበተንና ከመፍረስ ወይም ችግር ለሀገር መከራ። ስለዚህ በግለሰብም ደረጃ መስራት አለብን። ግለሰቦችን በመርዳት ለወጣቶች የስራ እድል መፍጠር፣ የተቸገሩትን መርዳት፣ ለአስቸኳይ ጊዜ ብቻ ደግሞ ሳይሆን መልሶ ማቋቋም፣ ከዛ ደግሞ በዘላቂነትም sustainable በሆነ መንገድ ራሳቸውን ችለው ለሀገርም ለሕዝብም ሸክም ሳይሆኑ ግብር ከፍለው የሚኖሩ፣ የልማት ስራም የሚሰሩ። አንድ ሰው ራሱን ሲችል መንግስትም ነው የሚጠቀሙ፣ ሀገርም ነው የሚጠቀሙ፣ ቤተሰብም ነው የሚጠቀሙ፣ ማአት ነገር ነው የሚጠቀሙ፣ ቤተክርስቲያን ነው የምትጠቀሙ፣ የሃይማኖት ተቋማት፣ ሁሉም አይነት ተቋምና ሰው ነው የሚጠቀሙ። እና ይሄ አንድን ቤተሰብ ለማቆም ትንሽዬ አስተዋጽኦ ማድረግ ነች። ስለዚህ ይሄ ለእኔ ክብር ነው። ደግሞ ይሄ ከኔ አይደለም፣ ከእግዚአብሔርና ከእግዚአብሔር ከሆኑ ሰዎች ያገኘሁት ነው። ይሄ በዓለም ላይ ያለው ነገር ምንድነው? መስጠት ነው። እየተቀበሉ መስጠት፣ ያን ማሽከርከር እኮ ነው። ሌላ እኮ ነገር የለውም። በጎነት ሌላ እኮ ሚስጥር የለውም። እኔን የሚረዱኝ፣ የኔን ሀሳብ የኔን ፋውንዴሽን የሚረዱ አገር ውስጥም ውጭም አሉ። ያንን ከምሰራቸው ስራዎች አንዱ ዓላማ የፋውንዴሽኔ ቤተሰብ ሀገርን እንደዚህ መርዳት ነው። ፋውንዴሽኔ የራሱ የቤተሰብ ፋውንዴሽን ነው። ስለዚህ ቤተሰብን መርዳት ሀገርን የሀገር መሰረት ነው። ሀገርን ማቆም ነው። ቤተሰብን ማቆም መርዳት መደገፍ ማለት ነው። ስለዚህ ይሄ ብዙ የሚባልለት የሚነገርለትም አይደለም፣ ግን አርአያ ምሳሌ እንዲሆን ስሙ ምሳሌ ስለሆነ የፋውንዴሽኑም ምሳሌ የቤተሰብ ሽልማት ስለሆነ በየዓመቱ ሌሎች ሰዎችም ይሄንን ያዩ ይሄን የሚሰሙ በአገር ውስጥም በውጭም ያሉ ይሄን የምንሰራውን ስራ ይደግፉናል። አብረን ከእሷ ድርጅት ጋር የኔ ፋውንዴሽን ለመስራት ተፈራርመናል። ስምምነት ላይ ደርሰናል። ለረጅም ጊዜ አብረን እያሳደግነው እንሄዳለን። ለብዙዎች በረከት እንሆናለን። የእርግማን ምድር፣ የኃጢአት ምድር፣ የክፋት ምድር ሳይሆን ሕዝቡና ምድሪቱን የተባረከ እንዲሆን የተባረኩ ስራዎችን መስራት ያስፈልጋል። ቅድም ሮዝም እንዳለችው እኔም ሁሌም እንደምለው ለምን እንዲሆንን ብሎ ከማልቀስ ከማላዘን የችግሩ ምንጭ ምን እንደሆነ አውቆ እዛ ላይ በደንብ መስራት ስለሚያስፈልግ ነው ቤተሰብን የሚለውን ፕሮጀክት መደገፍ ያለ ነው። በሌላ መልኩም እየሰፋ እያደገ የሚመጣ ነው ከሽልማት በተጨማሪ ማለት ነው። አንድ ጥሪ ማድረግ የምፈልገው የእውነት ኢትዮጵያን የምትወዱ፣ የእውነት እያሳለፍን ያለነው መከራ የሚያማችሁ ሰዎች በእግዚአብሔር በፈጣሪ ስም በለመናችሁ ቤተሰብና ሀገር ላይ እንስራ፣ ትውልዱ ላይ እንስራ፣ የተቸገሩትን እንርዳ። በሶስት አይነት መንገድ በአስቸኳይ ጊዜ እርዳታ የሚፈልጉ አሉ፣ በመልሶ ማቋቋም የሚፈልጉ አሉ። Sustainable ደግሞ እዛ ላይ እንስራ። የምትችሉ ውስጣችሁ እግዚአብሔር በጎነትን የሚያሳስባችሁ ሁሉ ከሰውነትና በጎነት ስራዎችና ከቤተልሔም ዘኢትዮጵያና ከምቹ ቤት ወይም ደግሞ የሮዝ ድርጅት ከሆነው አሁን ይሄን እየመሰረትን እየደገፍን ያለነውን ምሳሌ የቤተሰብ ሽልማት ተቋምን አብረን እንርዳ፣ እናግዝ። ይሄን ነው የምፈልገው። አገሬ ቲቪዎችም እወዳችኋለሁ። አመሰግናለሁ።
ከጠበቅነው በላይ ነው። ሁሌም ትፈሪ የለ አንድ ዝግጅት ስታዘጋጅ ይሆናል ወይ አይሆንም ወይ ጥሩ ነው አይደለም እንዴት እንደሚሆን እንኳን አታውቂም። እና ሆኖ ስታዩ ነው በቃ ተመስገን የምትይው ወይ ደግሞ ደስ የሚልሽ። በዚህም ቢሆን በዛም ዋና የምንፈልገው ነገር መጀመሩ ነበር እና ከመጀመር የበለጠ ነገር ምን አለ? በጣም ነው የሚያስደስተው። ሀሳቡ የመጣው ከአመታት በፊት ነው። እኔ ልክ ቤት ውስጥ መቀመጥ ልክ የተቀመጥኩ ጊዜ መታወቂያ ለማውጣት ቀበሌ ስሄድ ስራሽ ምንድን ነው ሲባል ስራ ለቅቄያለሁ እና የቤት እመቤት አልኩኝ። እና አሁንም መታወቂያ የቤት እመቤት ነበረ የሚለው አለ ለታሪክ። እና የቤት እመቤት መሆን እንዴት እንደሆነ ክብደቱ ምናምን ተመልክቼ ነበርና ብሎግም ሳደርግ ስጽፍ አሁንም search ቢደረግ ማግኘት ይችላሉ ሁሉም ሰው። የቤት እመቤት የሚል ብሎግ ነበረኝ። እንዳልተሰማላቸው ቤት ሆነው ያሳደጉን እናቶቻችን ልፋታቸውን ድካማቸውን እንዳላወቅንላቸው፣ የሰሩ ስራ በጣም ትልቅ እንደሆነ እንዳልተረዳን ገባኝና በቃ አንድ ቀን የሚል ሀሳብ አይምሮዬ ውስጥ ገባ እና ባለፈው ዓመት መጨረሻ አካባቢ ነው ሀሳቡ የመጣው። የቤት እመቤቶችን እንሸልም በሚል ነበር ሀሳቡን ያነሳ ነው። ከዛ ውይይት ሲደረግበት የቤት እመቤት ብቻ ሳይሆን ደጅም ላይ ሆና ከሁለቱም በኩል እየሰራች ያለችውንም ሴት መሸለም አለብን። አባቶችም ደግሞ የነሱ ደግሞ ሚና በጣም ከፍተኛ ነው። አባቶቻችን ማክበር ይገባናል። በብዙ መንገድ ለዚህ መድረሳችንም የአባቶቻችን ልፋት ድካም ስለሆነ አባቶችን መሸለም አለብን እያልን እያሰፋ ነው። ባለውለታንም መሸለም አለብን። ምክንያቱም አሁን አንዳንድ ቦታዎች ላይ ሽልማቶች ሲመጡ በሰራሹ ስራ ደሞዝ ተከፍሎሽ በነበረሽ ኃላፊነት ቅን ሆነሽ ታማኝ ሆነሽ ስላገለገልሽ ትሸለሚያለሽ። እነዚህ ባለውለታ የምንላቸው ሰዎች ግን ማንም አይከፍላቸውም፣ ማንም ኃላፊነት አልጣለባቸውም። እነሱ ራሳቸው ወደውና ፈቅደው በቃ ለሀገር የሆነ ነገር ማድረግ አለብኝ፣ ለወገን የሆነ ነገር ማድረግ አለብኝ ብለው የሚያደርጉ ሰዎች ናቸውና እነዚህን ሰዎች ማመስገን ሌላ ተጨማሪ ለሰው ሁሉ ቀና የሆነ በጎ የሆነ ለሰው ሁሉ ያለምንም ክፍያ ውለታ የሚከፍል ሰው ማፍራት እንችላለን ብለን የቤት እመቤት፣ የደጅ እመቤት፣ አባወራና ባለውለታ ብለን ሽልማቱን አዘጋጀን ማለት ነው።
በጣም ደስ ይላል። ሌላኛው ልዩ ተሸላሚም ነበረ።
ልዩ ተሸላሚ በጣም ደስ የሚለው ይሄንን ሀሳብ ማመስገንም ስላለብኝ ነው ይሄንን በደንብ ማብራራት የምፈልገው። ይሄን ሀሳብ አንስተን ውይይት በምናደርግበት ጊዜ አርቲስት ደሳለኝ ኃይሉ እኛ ጋር ተገኝቶ ነበርና በዚህ መልኩ የተቸገረችን አንዲት እናት ማገዝ ብንችል፣ መርዳት ብንችል፣ ህይወቷን ብንለውጥ፣ እሷ ደግሞ ነገ ተሻሽላ ጥሩ ስራ ሰርታ አሁን ካለችበት ችግር ወጥታ ለሌሎች ሰዎች አደራዋን የምትወጣ፣ ዛሬ የተደረገላትን መልካም ነገር ነገ ሌሎች የምታደርግ የምትደርስ ትሆናለች እና እኔ ይህን ሽልማት ለዚች ለምትመጣዋ ሴት የገንዘብ ሽልማት አበረክታለሁ፣ ስለዚህ ልዩ ተሸላሚ ጨምሩልኝ አለ። በዚህ ሁኔታ የልዩ ተሸላሚ ዘርፍ ተጨመረና እንግዲህ በጣም ደስ ይላል። እንደምታየው የ40 ሺህ ብር ሽልማት ሰጥቷታል። በጣም ደስ ይላል። የተቸገረች ሴት ነበረች። ይሄ ደግሞ ሞራል እንደሚሆናት፣ ብዙም የሚጠቅም ነገርም ባይሆንም ግን ሞራል እንደሚሆናት፣ ከጎኗ መልካም ሰዎች የሚያስቡ ሰዎች እንዳሉ ማሳያ ይሆናልና እንደ አንድ የሽልማቱ ዘርፍ ሆኖ ተካቷል ማለት ነው። እንግዲህ ይሄንን ስንሰራ በጣም ብዙ ገንዘብ የፈሰሰበት፣ በጣም ብዙ ሰው የተሳተፈበት ሊመስል ይችላል። በጣም ጥቂት ገንዘብ፣ ምናልባት ቁጥሯ ራሱ ብትነገር በዚህ ገንዘብ ስራ ይሰራል ሊያስብል የሚችል፣ ግን ብዙዎች ጉልበታቸውን፣ ጊዜያቸውን፣ እውቀታቸውን የሰውበት፣ በጣም ጥቂቶች በገንዘብ የደገፉበት፣ almost ምንም አጋዥ ይሄ ከገንዘብ ጋር በተያያዘ በተለይ ስፖንሰር በምንለው ምንም ነገር ባልነበረበት ሁኔታ አንድ ድርጅት ብቻ ነው ይሄንም እገዛ ያደረገልና ታግለን የሰራነው፣ ታግለን የጀመርነው። በሚቀጥለው ዓመት እንደሚሆነው አሁን የማስጀመሪያ ነው፣ የመክፈቻ ነው። ባለን ጥቂት የሰው ኃይል እና የገንዘብ አቅም እናስጀምረው፣ መክፈቻ ይሁን፣ ሀሳቡን እናስተዋውቀው። በሚቀጥለው ዓመት ሀገር አቀፍ ነው የሚሆነው። በሁሉም ቦታ ያሉ እናቶች በህዝቡ፣ በጎረቤቶቻቸው፣ በማህበረሰቡ እጩ ሆነው ይመጣሉ። እሱን ከሚቀጥለው ወር ጀምሮ ነው የምንሰራው። እጩ የተደረጉትን ደግሞ የተዘጋጀ መስፈርት አለ። በዛ መስፈርት መሰረት እንለያቸዋለን። ዳኞች አሉ። ዳኞች ምርጫውን ያካሂዳሉ። ከዛ እንግዲህ ዛሬ ዓመት ግንቦት 24 ሰላም ያገናኘን በጣም ልዩ የሆነ ሁለተኛውን የምሳሌ ቤተሰብ ሽልማት እናዘጋጃለን ማለት ነው። የዘንድሮች የተመረጡት አብዛኛው ቤቶችና ደጆች የሚል የምቹ ቤት ፕሮግራም አለ፣ መርሃ ግብር በየሶስት ወሩ በየአራት ወሩ እንደ እግዚአብሔር እንደረዳን መጠን የምናዘጋጀው ነበር። እዛ ላይ ምሳሌ የሆኑ ሴቶችን ነው የምናመጣው፣ ምሳሌ የሆኑ አባቶችን ነው የምናመጣው እና ታሪካቸውን የሰበሰብናቸው ሰዎች ነበሩ፣ እንግዳም ሆነው የመጡ ነበሩ እና እነዚህን ሴቶች አመስግናናቸዋል። በወቅቱ ግን ለህዝቡ ማቅረብ አለብን። ሁሉም ሰው ያቸውን እናመስግናቸው፣ እነሱን አመስግነን እንጀምር። መቼም ከቤት ነው የሚጀመረው። ከቤታችን ከምቹ ቤት ጓዳ ተሳታፊ የነበሩት ነው አውጥተን የሸለምናቸው። በሚቀጥለው ዓመት ደግሞ እናንተ ናችሁ የምታውቁት፣ ህዝቡ ነው የሚያውቀው ማለት ነው የሚመረጠው። ሀገሬ ቴሌቪዥን በጣም አድርጌ ማመስገን እፈልጋለሁ። ሚዲያ ማግኘት በጣም ትልቅ ነገር ነውና ይጠቅማል፣ ይረባል፣ መገኘት አለብን ብላችሁ ስለመጣችሁ እጅግ አድርገን ነው የምናመሰግነው። ሁልጊዜም በዚህ መልካምነታችሁ ቀጥሉ። ስለሰጣችሁን እድል እግዚአብሔር ይስጥልን።